ክብር ለኢየሱስ ይሁን። ዛሬ በፍጹም እንዳትረሱ የምንነጋገረው አንድ ሙሉ ምዕራፍ ነው። አንድ ሙሉ ምዕራፍ እንነጋገራለን እና ቢያንስ የምናገርበትን ርዕስ እንኳን ባትይዙት የተናገርንበትን የመጽሐፍ ቅዱስ ክፍል ወይም ምዕራፉን መርሳት የለብንም። መዝሙር በቅንፍ 127 በቅንፍ 128 ይሆናል። መዝሙረ ዳዊት 127 በቅንፍ 128ን ይሆናል የምንነጋገረው። ክብር ለኢየሱስ ይሁን። ሃሌሉያ። መዝሙር 127 በቅንፍ 128ን ይሆናል እና ይሄ መዝሙር ከላይ በትንንሹ የተጻፈውን ስታዩት የማዕረግ መዝሙር ይላል። የማዕረግ መዝሙር በእስራኤል የበዓላት ቀን የሚዘመር መዝሙር ነው። የማዕረግ መዝሙሮች የሚባሉ እስራኤላውያኖች በአንድነት ለተለያየ በዓል በሚሰበሰቡ ጊዜ በፋሲካ በዓል ይሰበሰባሉ፣ በጴንጤቆስጤ ቀን ይሰበሰባሉ፣ በበዓለ ሃምሳ ማለት ነው። በእነዚህ ቀናት የሚዘመሩ መዝሙሮች በታላላቅ በዓላት ቀናት የሚዘመሩ መዝሙሮች ናቸው የማዕረግ መዝሙሮች የሚባሉት። ክብር ለኢየሱስ ይሁን። ስለዚህ አሁን አንድ ጊዜ ፓስተር ቴዲ ያነብልንና ሁለተኛውን የማሰብ የመያዝ አቅማችሁን ለመፈተን እናንተ ትሉታላችሁ። አንዴ ፓስተር ቴዲ ይልናል፣ በማስተዋል እናደምጠዋለን። ቀጥል ቴዲ።
እግዚአብሔርን የሚፈሩ ሁሉ በመንገዶቹም የሚሄዱ ምስጉኖች ናቸው። የድካምህን ፍሬ ትመገባለህ፣ ምስጉን ነህ፣ መልካምም ይሆንልሃል። ሚስትህ በቤትህ እልፍኝ ውስጥ እንደሚያፈራ ወይን ናት፣ ልጆችህ በማዕድ ዙሪያ እንደ ወይራ ቡቃያ ናቸው። እነሆ እግዚአብሔርን የሚፈራ ሰው እንዲህ ይባረካል። እግዚአብሔር ከጽዮን ይባርክህ። በሕይወትህ ዘመን ሁሉ የኢየሩሳሌምን መልካምነቷን ታያለህ፣ የልጆችህንም ልጆች ታያለህ። በእስራኤል ላይ ሰላም ይሁን።
አንድ ጊዜ በቃላችንም በለው እንጀምረው። እግዚአብሔርን የሚፈሩ በመንገዶቹም የሚሄዱ ሁሉ ምስጉኖች ናቸው። የድካምህን ፍሬ ትበላለህ፣ ምስጉን ነህ፣ መልካም ይሆንልሃል። ሚስትህ በቤት ውስጥ እንደማይፈራ ወይን ናት፣ ልጆችህ በማዕድ ዙሪያ እንደ ወይራ ቡቃያ ናቸው። እግዚአብሔርን የሚፈራ ሰው እንዲህ ይባረካል። ከጽዮን እግዚአብሔር ይባርክ። በዘመን ሁሉ ዘለልኩ እ እ በሕይወት ዘመን ሁሉ የኢየሩሳሌምን መልካምነት ታያለ፣ የልጅ ልጆችን ታያለ። ለኢየሩሳሌም ሰላም ይሁን። ለራሳችሁ አጨብጭቡ። ድሮ ቂም ነበር የምትይዙት፣ አሁን ቃል እየያዛችሁ ነው ማለት ነው። ክብር ለኢየሱስ ይሁን። እግዚአብሔር የተባረከ ይሁን። ለዚህ የመዝሙር 28 ዛሬ ምሽት ለምንነጋገርበት ክፍል የሰጠሁት ርዕስ የተጽዕኖ ክልሎችና ደረጃዎች ብየዋለሁ። ርዕሱን የተጽዕኖ ክልሎችና ደረጃዎች የሚል ርዕስ ሰጥቼዋለሁ ለመዝሙር 128 ማለት ነው፣ ለሙሉ ሐሳቡ። በቅድሚያ ሐሳቤን በደንብ ይዛችሁልኝ እንድነሳ በቅድሚያ ይሄ የማዕረግ መዝሙር የሚጀምረው እግዚአብሔርን የሚፈሩ ሁሉ ብሎ ነው። ስለዚህ ከዚህ በታች እግዚአብሔርን የሚፈሩ ሁሉ ተብሎ ከተጻፈው ቃል በታች የተዘረዘሩ በዚህ ዘመን አማርኛ ጥቅማ ጥቅሞች ወይም በረከቶች ወይም ፍሬዎች ወይም ውጤቶች የነማን ናቸው? ሚስቱ በቤቱ እልፍኝ ውስጥ እንደሚያፈራ ወይን የምትሆነው የማን ሚስት ነች? አንዴ ጩና የፓስተር ሚኪ በሉ እስቲ። በቡልቡላ ቤቴ ውስጥ እንደሚያፈራ ወይን። የማ ሚስት ነች እቺ ሚስት? የማ ልጆች ናቸው በማዕዱ ዙሪያ እንደ ወይራ ቡቃያ የሆኑት? ማነው በሕይወት ዘመኑ ሁሉ የኢየሩሳሌምን በጎነት የሚያይ? ማነው ከጽዮን እግዚአብሔር የሚባርከው? ማነው የልጅ ልጆች የሚያይ? አንድ ጊዜ በሉት። ማነው የሰውዬ ስሙ? ማነው? ሁሉ ማንም በዚህ ሕይወት ከተገኘ፣ ማንም ሕይወት ማንነቱ ከሆነ፣ ማንም በዚህ አስተሳሰብ ቅኝት ከኖረ ከዚህ በታች የተዘረዘሩ ጥቅማ ጥቅሞች ባለቤት ነው። ጩሁና አሜን በሉ። ስለዚህ ምን ማለት እግዚአብሔርን የሚፈራ ሁሉ በየትኛውም ዘመን የሚኖር፣ እግዚአብሔር የሚፈራ ሁሉ በየትኛውም ሀገር የሚኖር፣ ሕይወቱ በዚህ እውነት ላይ የተመሰረተ ሰው፣ በእግዚአብሔር መንገድ ወይም ስርዓት ወይም ትእዛዝ የሚኖሩ ሁሉ ከዚህ በኋላ የተዘረዘሩ መልካም ነገሮችን የሚያገኙት የሚወርሱት እነዚህ ሰዎች ናቸው። እስቲ ጩና አሜን በሉ። አሁን እንደምንም ብላችሁ እግዚአብሔር የሚፈሩ ሁሉ የሚለው ውስጥ መግባት ነው። አሜን። ከታች የተዘረዘሩት ነገሮች ካማሯችሁ wow አለ አንድ brother። ራሳችሁን ማሳመን ነው። ክብር ለኢየሱስ ይሁን። በአጭሩ በጥሩ አማርኛ ነገር እግዚአብሔርን መፍራት ኪሳራ የለውም።
አሜን።
እግዚአብሔርን መፍራት ኋላ ቀርነት አይደለም፣ መንፈሳዊ ጅላጅልነት አይደለም። እግዚአብሔርን መፍራት መብለጥ ነው። እስቲ ጩና አሜን በሉ። መፍራት ምን ማለት ነው? መፍራት ሳምንት ነው የምነግራችሁ፣ ግን ዛሬ ዋነኛውን ለሳምንት እንደ መንደርደሪያ የምንጠቀምበትን ሐሳብ እሰጣችኋለሁ። Now ክፍሉ በጣም በጥንቃቄ ስናየው እግዚአብሔርን የሚፈሩ ሁሉ ብሎ በጅምላ ይጀምርልናል። ስለዚህ ሚስቶቻቸው በቤታቸው እንደሚያፈራ ወይን የምትሆነው፣ ልጆቻቸው በማዕዳቸው ዙሪያ እንደ ወይራ ቡቃያ የሚሆኑት፣ በዘመናቸው ሁሉ የኢየሩሳሌምን መልካምነት የሚያዩ፣ የልጅ ልጆች የሚያዩ፣ እግዚአብሔር ከጽዮን የሚባርካቸው እነማን ናቸው? እግዚአብሔርን የሚፈሩ ሁሉ። አጠገባቸው ያለውን ሰው እግዚአብሔርን የምትፈራ ከሆነ ያንተ ነው በሉት። ከዚህ በታች የተዘረዘሩት ጥቅማ ጥቅሞች በሉልኝ። ጥቅማ ጥቅሞች ጥሩ የመንግስት ቃል ነው እንዴ? ጥቅማ ጥቅም ይማቃል። ጥቅማ በነገር በሱ ነው የሚገ ጥቅማ ጥቅሞች፣ ጥቅማ ጥቅሞች፣ ጥቅማ ጥቅም ደስ ይላል። ጥቅማ ጥቅም ኢየሱስ ያድናል። እሺ፣ ከዛ ጸሐፊው የድካም እግዚአብሔርን የሚፈሩ ሁሉ ይልና በመንገዱ የሚሄዱ ሁሉ ይልና፣ ስለዚህ ሁሉ የሚለው ቃል ማንኛውም እግዚአብሔርን የሚፈራ ሰው፣ ማንኛውም እግዚአብሔርን የምትፈራ ሴት፣ ማንኛውም እግዚአብሔርን የሚፈራ ወንድ ይሆንና ከዛስ በመንገዱ የሚሄድ ሁሉ፣ አሁንም ጸሐፊው በጅምላ ያወራና ቀጥሎ የድካምን ፍሬ ትበላለህ ብሎ individual ያደርገዋል። ማለት አሁን ከሁሉ ይወጣል። ይወጣና እግዚአብሔርን ከሚፈሩ ሁሉ አንድ ሰውዬን ያወጣና የድካምን ፍሬ ትበላለህ፣ ምስጉን ነህ፣ መልካም ይሆንልሃል። ስለዚህ ምናልባት መጽሐፍ ቅዱሳችሁ የእናንተ ከሆነ ወደ ግለሰብ ይመጣል፣ ወደ አንድ ሰውዬ ይመጣል። አሜን ነው ወይ? ይሄ ነገር important ነው፣ ያዙልኝ። እግዚአብሔርን የሚፈሩ ሁሉ። ስለዚህ እነዚህ በረከቶች እነማን ናቸው? እግዚአብሔርን የሚፈሩ ሁሉ፣ የሁሉም እግዚአብሔርን በመፍራት የሚኖሩ ሁሉ፣ እግዚአብሔርን በመፍራት የሚመላለሱ ሁሉ፣ ሕይወታቸው እግዚአብሔርን በመፍራት የተቃኘ ሁሉ ናቸው ነው። ክፍሉን በጣም በጥንቃቄ ስናየው ጸሐፊው የድካምን ፍሬ ትበላለህ ግለሰብ ይሆናል ማለት ነው። Now ከዚህ በታች የተዘረዘሩት በረከቶች መነሻቸው ግለሰብ ነው። ይሄ ካልገባችሁ የትም አልሄድም። አዳር ፕሮግራም እናደርገዋለን እንጂ አትነቃነቁ። የድካምን ፍሬ ትበላ individual ነው። ምስጉን ነህ መልካም ይሆንልሃል። Individual ነው። አሁንም አንድ ሰውዬ ነው፣ አንድ ግለሰብ ነው። እግዚአብሔርን በመፍራት የሚኖር አንድ ሰውዬ ምስጉን ነህ መልካም ይሆንልሃል ተባለ። Now ይህንን መነሻ ግለሰብ አንድ ሰው ሆኖ አገኘውና ከዛ የአንድ ሰውዬ እግዚአብሔርን በመፍራት በመንገዱ በመሄድ የሚኖር የአንድ ሰውዬ ጸሐፊው ምን ብሎ ይነግረናል? ይሄ እግዚአብሔርን መፍራት፣ ይሄ በእግዚአብሔር መንገድና ትእዛዝ የመሄድ ህይወት ወይም በዚህ የመኖር ማንነት ቀጥታ ከግለሰቡ ይነሳና ቤቱ ይገባል። አሜን። ማለት ሚስትህ ካለ አሁን ከዚህ ሰውዬ የጀመረው እግዚአብሔር መፍራት፣ ከዚህ ሰውዬ የጀመረው በመንገዱ መሄድ ቀጥታ ከግለሰቡ ያልፍና ከግለሰቡ ይሄድና ቤቱ። ምክንያቱም ሚስትህ ካለ ልጆችህ ካለ ምን ውስጥ ነው ያለው? ስለዚህ የበረከቱ መነሻ የተጽዕኖ መነሻ ግለሰብ ነው። አንድ ሰውዬ ነው መነሻው። አሁን ይሄ ሁሉ ነገር ከየት ጀመረ? ማለት አንድ እግዚአብሔርን ከሚፈራ ሰውዬ ጀመረ። አንድ በመንገዱ ከሚሄድ ግለሰብ ጀመረ። ይሄ በመንገዱ የሚሄድ ግለሰብ፣ እሱን እየፈራ የሚኖር ግለሰብ እሱን ከመፍራቱ የተነሳ በእግዚአብሔር ሕግና ስርዓት ከመኖሩ የተነሳ ሚስቱ በቤቱ ውስጥ እንደሚያፈራ ወይን ሆነች፣ ልጆቹ በማዕዱ ዙሪያ እንደ ወይራ ቡቃያ ሆኑ። በሌላ አማርኛ ከሱ የጀመረው መልካም ተጽዕኖ፣ ከሱ የጀመረው መልካም በረከት እሱ ጋር አልቆመም፣ ወደ ቤቱ ገባ። ጩኹና አሜን በሉ። በሌላ አማርኛ ከሱ ሲጀምር ይሄ መልካም ነገር፣ ይሄ በጎ ነገር፣ ይሄ በረከት፣ ይሄ ውጤት automatically ቤቱ ሰራ። ስለዚህ እንድጽፉ ፈልገው ከቤታችን የሚጀምር ነገር የለም ከኛ እንጂ፣ ከኔ እንጂ የሚጀምር። ከኔ ቤት የሚጀምር ነገር የለም። ከኔ የሚጀምር ነገር አለ። እስቲ አንዴ ጩኹና ከኔ በሉ። ከኔ ነው የሚጀምር። ከኔ ከራሴ ነው የሚጀምረው። Now ከኔ ከራሴ የጀመረው ነገር now የዚህ ሰውዬ impact፣ የዚህ ሰውዬ blessing፣ የዚህ ሰውዬ life style፣ የዚህ ሰውዬ መልካም አኗኗር፣ የዚህ ሰውዬ መልካም ህይወት፣ የዚህ ሰውዬ በመልካም የተቃኘ የህይወት ዘይቤ immediately ቤቱን ሲነካ፣ እስቲ አንድ ሰው ጮኾ አሜን ይበል። ቤቱን ነካ። ከሱ የጀመረው መልካም ነገር አለፈ፣ ሄደ፣ ከዛ ቤቱን ነካ። እንዳትረሱ። Now ጸሐፊው ምስጉን ነህ የድካምህን ፍሬ ትበላለህ፣ ምስጉን ነህ መልካም ይሆንልሃል። አንድ ሰውዬ እግዚአብሔርን በመፍራት የሚኖር አንድ ሰውዬ፣ በመንገዱ በሚኖር አንድ ሰውዬ፣ ህጉን በሚታዘዝ አንድ ሰውዬ ህይወት ውስጥ ይሄ ሰውዬ ብቻውን ፈርቶ አልጨረሰም። ብቻውን በመንገዱ ሄዶ አልጨረሰም። ይሄ መልካም አኗኗር፣ ይሄ እንደ እግዚአብሔር ትእዛዝ የሚኖር ህይወት፣ ይሄ እንደ እግዚአብሔር ሐሳብ የሚወጣ የሚገባ ህይወት፣ ይሄ እንደ እግዚአብሔር ሐሳብ የሚሰራ ህይወት፣ ይሄ እንደ እግዚአብሔር ሐሳብ የሚነግድ ህይወት፣ ይሄ እንደ እግዚአብሔር ሐሳብ የሚያወራ ህይወት፣ ይሄ እንደ እግዚአብሔር ሐሳብ ከሰው ጋር የሚገናኝ ህይወት፣ ይሄ እንደ እግዚአብሔር ሐሳብ በትውልድ መካከል የሚመላለስ የአንድ ሰው ህይወት impact አደረገ። ቀጠለ፣ ሄደና ሚስቱን ነካት። ሚስቱ በቤቱ ውስጥ impact ሆነች። ልጆቹ በቤቱ ተነኩ። የዚህ ሰው መልካም አኗኗር እሱ ጋር አላለቀም፣ እሱ ጋር አልተጠናቀቀም፣ ወደ ቤት ገባ። ያ ማለት አንድ ሰው መጀመሪያ ተጽዕኖ ማምጣት ያለበት እራሱ ላይ ነው። መጀመሪያ ማሸነፍ ያለበት ሰው ራሱን ነው። መግዛት ያለበት ራሱን ነው። መለወጥ ያለበት ነው። ይሄ መልእክት የትኛውም በጎ ነገር መጀመር ያለበት ከግለሰብ ነው። ከአንድ ሰውዬ ነው። ከኔ ነው። ከቤቴ አይደለም፣ ከልጆቼ አይደለም፣ ከሚስቴ አይደለም። ከሚስቴ ላይ መልካም ነገር ከጀመረ የሚስቴ መልካምነት ባሏን ይነካል። የሚስቴ በጎነት ልጆቿን ይነካል። ስለዚህ ሰው መልካም ህይወት ሲኖር ራሱን ሲያሸንፍ ቀጥሎ ቅርብ ያለውን ሰው ያሸንፋል። ቀጥሎ አጠገቡ ያለውን ሰው ያሸንፋል። ቀጥሎም ያገኘውን እስቲ ጩኹና አሜን በሉ። ራሴን ወደ መልእክት ነው። የዚህ ከግለሰብ የጀመረ መልካም ነገር ከዚህ ሰው የጀመረ እግዚአብሔርን መፍራት፣ በዚህ ሰው የታየ መልካም አኗኗር ከሱ ጀምሮ ቤቱ ገባ። ስለዚህ ግለሰብ ብላችሁ ከጻፋችሁ በኋላ ቀጥላችሁ ሁለተኛ ቤተሰብ ብላችሁ ጻፉ። ቤተሰብ ከግለሰብ impact ወደ ቤተሰብ ይመጣል። ወደ አብሮ ነዋሪ ይመጣል። ወደ ልጅ ይመጣል። ወደ ሚስት ይመጣል። እኔ ጋር ያለ መልካም ነገር ሚስቴ ጋር ይመጣል። እኔ ጋር ያለ መልካም ነገር ልጆቼ ጋር ይመጣል። አሁን ከልጆቼ የሚጀምር ነገር የለም ከኔ እንጂ። አሜን ነው ወይ? ከልጆቼ አይጀምርም። Now አሁን ማስተምራችሁ ስለ በረከት ስለ ተጽዕኖ አይደለም፣ ስለ step ነው፣ ስለ ደረጃ። አንድ ነገር በምን አይነት ደረጃ ጀምሮ በምን አይነት ደረጃ ቀጥሎ ሰውየው ጋር እግዚአብሔር የሚፈራ እንዲህ ይባረካል ይልና እግዚአብሔር ከጽዮን ይባርክህ በሕይወትህ ዘመን ሁሉ የኢየሩሳሌም መልካምነት ያለ። ኢየሩሳሌም ከተማ ነች። ኢየሩሳሌም ማህበረሰብ ነች። አሁን ኢየሩሳሌም ሲል አዲስ አበባ እንደማለት ነው። ከተማ እንደማለት ነው። አገር እንደማለት ነው። ተመልከቱ፣ ከአንድ ሰውዬ የጀመረ መልካም ነገር፣ በአንድ ሰውዬ የነበረ መልካም ተጽዕኖ ከሱ ተነሳና ቤቱን ነካ። ቤቱን የነካው መልካም ተጽዕኖ ቤቱ አልቀረም። ለካ ለውጥ ከግለሰብ ይጀምራል፣ ቤተሰብ ይነካል። ቤተሰብ ላይ ደግሞ አያልቅም፣ ከቤተሰብ ይቀጥላል፣ አገርና ከተማ ይነካል። እስቲ አንድ ሰው ጮኸ አሜን ይበል። ይሄ ይሁንልን። እኔን ዘሎ ተጽዕኖ አይመጣም። እኔን አልፎ አይመጣም። እኔን አልፎ ቤቴን አይነካም። ቤቴን ያልነካ ተጽዕኖ ከተማዬን አይነካም። ቤቴን ያልለወጠ ነገር አገሬን አይቀይርም። ስለዚህ የትኛውም revival፣ የትኛውም መልካም ተጽዕኖ፣ የትኛውም በጎ ነገር ከ individual ይጀምራል፣ ወደ family ይገባል። ቤተሰብን ከነካ በኋላ እዛ ቤት ውስጥ አይቀርም፣ ከተማ ላይ ይሄዳል፣ ማህበረሰብ ላይ ይሄዳል፣ አገር ላይ ይሄዳል። Now ጸሐፊው ከግለሰብ ጀመረ፣ ወደ ቤተሰብ ገባ፣ ከቤተሰብ ቀጠለና ደግሞ ኢየሩሳሌም ገባ። Now ጽዮንና ኢየሩሳሌም፣ ጽዮን የኢየሩሳሌም ሌላ ስም ነው። ሁለተኛ ሳሙኤል ምዕራፍ 5 ላይ ዳዊት ኢያቡሳውያኖች ይኖሩባት የነበረችውን ከተማ ለመያዝ ሲሄድ ኢየሩሳሌምን ለመያዝ ሄደ ብሎ መጨረሻ ከያዛት በኋላ ጽዮኒቷን አምባ ያዘ ይላል። ስለዚህ አሁን ጽዮኒቷ አምባ በጣም ብዙ ትርጉም አላት፣ ግን ለጊዜው የኢየሩሳሌም ሌላ ስም ነው። ስለዚህ ከግለሰብ የጀመረ መልካም ነገር ወደ ቤተሰብ ይገባል። ከቤተሰብ የጀመረ መልካም ነገር ወደ ማህበረሰብ ይገባል። ማህበረሰብ ላይ ደግሞ አያልቅም። ጸሐፊው ማህበረሰብ ጋር መጣ። በሕይወት ዘመን ሁሉ የኢየሩሳሌምን መልካምነት ታያለህ። በጎ ነገር ምን ማለት ነው? አገር በጎ ሆና ታያለህ። አገር መልካም ሆና ታያለህ። እንዴት ደስ ይላል! ለምንድን ነው አገር በጎ የሆነችው? ሰውየው እግዚአብሔርን በመፍራት ይኖር ስለነበረ፣ እግዚአብሔርን በማክበር ይኖር ስለነበረ፣ በእግዚአብሔር ሕግ ይኖር ስለነበረ ይሄ life style ሚስቱን ነካ። ይሄ life style ልጆቹን ነካ። ልጆች ደግሞ ወደ ማህበረሰቡ ይገባሉ፣ ወደ ህብረተሰቡ ይገባሉ። ከግለሰብ የጀመረው ለውጥ ቤት ነክቶ አልጨረሰም፣ ከተማ ነካ። አሁን ከከተማ የሚጀምር revival አንጠብቅም። ከከተማ የሚጀምር በጎ ነገር አንጠብቅም። ከኛ የሚጀምር በጎ ውይ አንድ ሰው ጮኸ አሜን ይበል። ካንተ ነው የሚጀምረው። የዛሬ ምሽት መልእክት የሚገርም ነው። መጨረሻ ላይ የሚገባችሁ ነው። ኢየሩሳሌም ደርሶ ደግሞ ጸሐፊው አላቆመም። በሕይወት ዘመን ሁሉ የኢየሩሳሌም በጎነት ከየት ጀመረ? እግዚአብሔርን ከሚፈራ ቁጥር 1 ላይ ካለ አንድ ሰውዬ ቁጥር 1 ላይ እግዚአብሔር የሚፈሩ በመንገድ ሁሉ የሚሄዱ ተብሎ ከተጻፉት ውስጥ የድካምን ፍሬ ትበላለህ ከተባለ ከአንድ ሰውዬ ለካ የአንድ ሰው መልካም አኗኗር አይናቅም። ጀምሪ በመልካም መኖር። ምንም አታመጣም የሚል መንፈስ አትስማ። ጩና አሜን በል። ታመጣለህ፣ በደንብ ታመጣለህ። አንተ ብቻህን ምን ልትፈጥር ነው ጻድቅ የምትሆነው? አንቺ ብቻሽን ምን ልታመጪ ነው? እነገሌን አታይም እንዴ? እነገሊትን አታይም እንዴ? እነገሊት እኮ እንደልባቸው እየኖሩ ነው። እንደልባቸው ይኑሩ። የአንድ ሰው በጎ አኗኗር፣ የአንድ ሰው መልካም አኗኗር፣ የአንድ ሰው የቅድስና አኗኗር፣ የአንድ ሰው እግዚአብሔርን የመፍራት አኗኗር generation ን impact ያደርጋል።
አሁን ሚሊዮኖች በጎ ህይወት እስኪኖሩ አንጠብቅም። ሺዎች ጻድቅ ህይወት እስኪኖሩ አንጠብቅም። በዚህ ምሽት እግዚአብሔር ተናግሮናል። እኔ እጀምራለሁ፣ አንቺ ትጀምራለሽ። ይሄ ኑሮ ወደ ቤታችን ይገባል። ከቤታችን አልፎ አዲስ አበባን ይነካል፣ ኢትዮጵያን ይነካል። አንድ ሰው ጮኸ አሜን ይበል። ጀምር። በብዙ ጨለማ ውስጥ ያለች አንድ የክብሪት ብርሃን ደምቃ ትታያለች። ጨለማው ምንም ያክል ቢሰፋ፣ ችግሩ ምንም ያክል ቢሰፋ፣ ትንሽ ጭረት፣ ትንሽ የክብሪት ብርሃን በዛ ጨለማ መካከል ቦግ ብላ እንደምትታይ፣ አንድ ጻድቅ በብዙ ክፉዎች መካከል ሲኖር ጽድቅ የበረታ ስለሆነ፣ ጽድቅ ኃይለኛ ስለሆነ፣ ጽድቁ በጎ ሆኖ ቦግ ብሎ ይታያል፣ ይታያል። Come on፣ አይናቅም የአንድ ሰው በጎ አኗኗር። ነገሌን አታይም፣ እንትን church አታይም፣ እነንትናን አታይም፣ ፓስተር እንትናን አታይም። እሱ እኮ እንደፈለገ ነው የሚኖረው። እንደፈለገ ይኑር፣ አያገባንም። በ Bible ላይ ስትመለከቱ እግዚአብሔር አንድ አዳምን ፈጥሮ ነው ግዛ ያለው። እግዚአብሔር ሺህ ፈጥሮ አይደለም ግዙ ያላቸው። ነገር የሚጀምረው ከግለሰብ ነው። ነገር የሚጀምረው ከአንድ ሰው ነው። አንድ በጎ ሰው ከተገኘ ነገ ሁለት ይሆናል። ሁለት በጎ ሰው ከተገኙ ነገ አራት ይሆናሉ። አራቱ በጎ ሰዎች ሲገኙ ከነገ ወዲያ ስምንት ይሆናሉ። ስምንቱ ሲባዙ 16 ይሆናሉ። 16ቱ 32 ይሆናሉ። 32ቱ 50 ይሆናሉ። 50ው ከተማ መነቅነቅ ይጀምራል። ወደ ትውልድ ይጋባል። Come on፣ surprise የሚያደርጋችሁ ከዚህ እግዚአብሔርን በመፍራት ከኖረ አንድ ሰውዬ የጀመረ ነገር ቤቱ ገብቶ ሚስቱን ነክቶ ልጆቹን ነክቶ ከቤቱ ወጥቶ ከተማ ኢየሩሳሌምን ነክቶ ኢየሩሳሌም ላይ የሚያልቅ መሰላችሁ እንዴ? የልጅ ልጆች ታያለህ እኮ ማለት impact ወደ generation፣ ወደ ትውልድ፣ ወደ ልጅ ልጅ ይቀጥላል። አሁን መፍጠር ያለብን revival ምን አይነት revival መሰላችሁ? ከ life የጀመረ፣ ከባህሪ የጀመረ፣ ከአኗኗር የጀመረ። ይሄ revival በሰይጣን መቆም አይችልም። ይሄ revival በተቃውሞ መቆም አይችልም። ከህይወት የጀመረ revival፣ ከኑሮ የጀመረ revival፣ ከመልካም አኗኗር የጀመረ revival ወደ generation፣ ወደ ትውልድ። የለም ወይ አንድ አሜን የሚል ሰው? ይቀጥላል። የልጅ ልጅ የደረሰው ነገር የጀመረው ከአንድ ሰውዬ ነው። ከአንድ እግዚአብሔርን ከሚፈራ ሰውዬ የተነሳ እሳት ልበለው፣ የተነሳ መልካም ህይወት ልበለው፣ መልካም አኗኗር ልበለው፣ ከአንድ ሰውዬ ጀምሮ፣ ከአንድ ሰውዬ ጀምሮ በቤተሰብ አቋርጦ ከቤተሰብ አልፎ ከተማ አቀፍ ሆኖ ኢየሩሳሌምን ነክቶ ከኢየሩሳሌም አልፎ የልጅ ልጅ ነክቶ። ለካ የኛ አኗኗር የልጅ ልጆቻችንን እጣ ፋንታ ይወስናል። አየህ፣ መልካም መኖር ያለብህ እንዲጨበጨብልህ አይደለም። የሚቀጥል generation አለ። በጽድቅ ሊደረስ የሚገባ፣ በእውነት ሊደረስ። አንድ ሰው ይሁንልኝ የሚል ጮኸ አሜን ይበል። ይሁን generation። መዝሙር 128ን ሳጠናው ከአንድ ሰው የተነሳ revival። ለካ አገር ለመቀየር ማህበር አያስፈልገንም፣ ቡድን አያስፈልገንም፣ እድር አያስፈልገንም። አሁን የሚያስፈልገው እግዚአብሔርን በመፍራት ለመኖር የጨከኑ የጨከኑ ጥቂቶች፣ ጥቂቶች ይባዛሉ። እመኑኝ፣ ይባዛሉ፣ ይጋባላ። Bible እኮ ሚልኪያስ ላይ እንደሱ ይላል። እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ፣ እግዚአብሔርም ከሰማይ አዳመጠ። ለካ ሰው እግዚአብሔርን ፈርቶ ሲያወራ ሰው አይደለም የሚያዳምጠው፣ የሚያዳምጠው ራሱ ፈጣሪ ነው። እግዚአብሔርን የሚፈራ ሰው የመለኮት attention አለው፣ የሰማይ attention አለው፣ የእግዚአብሔር attention አለው። የጌታ ጆሮ ከሱ ጋር ነው። ይታየኛል። አሁን revival የሚያስነሳ ህይወት ይታየኛል። መልካም አኗኗሮች ይታዩኛል። በምድሪቷ ላይ ያለውን፣ በሃይማኖት ቤት ያለውን የገባውን ጨለማ ገፈው የሚያስወጡ፣ በመልካም አኗኗር የሚኖሩ። መዝሙር 128 የልጅ ልጅ የነካ revival።
በእስራኤል ላይ ሰላም ይሁን መንግስታት የሚያመጡት አይደለም። እግዚአብሔር የሚፈራ የሆነ ሰውዬ የአገር ሰላም አመጣ። በእስራኤል ላይ ሰላም፣ በእስራኤል ላይ ሰላም። አሁን ታዲያ ፓስተር ሚኪ ምን ልትለን ነው? መልእክቴን ልጨርስ ምላችሁ ይሄ ቤት የተሰራው ይሄ አዳራሽ 2 ዓመት ሆኖ እንዳልሳሳት በቃ ጊዜውን ተውት። የመጀመሪያውን አዳራሽ አፍርሰን ይሄን ስንሰራ ወረዳ ሄደን ፈቃድ አልወሰድንም። ማለት ምንም አይሉንም ብለን ስላሰብን አሮጌውን አፈረስንና ከመጠለያ ጀምረን መስራት ስንጀምር ወረዳ ህገወጥ ግንባታ የሚከላከሉ መጡና ያለ ፈቃድ ነው የሰራችሁ ታቁሙ አሉን። በኋላ እንዴት እናቆማለን? እቺ እኮ ቤተክርስቲያን ነች፣ እዚህ ጋር 14 ዓመት ነበረች። ተከራከርን ነው አቁሙ አትሰሩም አሉን። በኋላ በከለከሉን ጊዜ በኋላ ይሄን ነገር ማስቀጠል ስላለብኝ ክፍለ ከተማ ሄድኩ። ክፍለ ከተማ ሄጄ የክፍለ ከተማው ስራ አስፈጻሚ ወይም የመጨረሻ ሰውዬ ጋር ሄድኩ። ሰውየውን አገኘሁት። እኛ እንደዚህ አይነት ቦታ ለ14 ዓመት ጌታን ስናገለግል የነበረን በሕገ መንግስቱ አምላካችንን የማምለክ መብት የተሰጠን ሰዎች ነን። ለምንድን ነው የሚከለክሉን ብዬ ስል ሰውየው ያለኝ ነገር ለዛሬ ትምህርት ጥሩ ምሳሌ ነው። ጥያቄ ተገቢ ነው፣ ግን ጥያቄ ደረጃውን የጠበቀ አይደለም። ለምን? እኔ የመጨረሻው ሰውዬ ነኝ። የጀመርከው ከመጨረሻ ነው። የሚጀመረው ከመጨረሻ ሳይሆን ከመጀመሪያ ነው። ከመጀመሪያ ጀምርና ወደ መጨረሻ ና እንጂ ከመጨረሻ ጀምር። አሁን ያለው ማህበረሰብ የዚህ አይነት ይመስለኛል። ሁሉ ነገሩ ዓለም አቀፋዊ ሆኗል። ዓለም አቀፋዊ ነው ወሬያችን፣ international ነው፣ አገር አቀፋዊ ነው። አሁን ከአገር አቀፋዊ ወደ ግል አቀፋዊ በብዙ ጨለማ ውስጥ ያለች አንድ የክብሪት ብርሃን ደምቃ ትታያለች። ጨለማው ምንም ያክል ቢሰፋ፣ ችግሩ ምንም ያክል ቢሰፋ፣ ትንሽ ጭረት፣ ትንሽ የክብሪት ብርሃን በዛ ጨለማ መካከል ቦግ ብላ እንደምትታይ አንድ ጻድቅ በብዙ ክፉዎች መካከል ሲኖር ጽድቅ የበረታ ስለሆነ፣ ጽድቅ ኃይለኛ ስለሆነ ጽድቁ በጎ ሆኖ ቦግ ብሎ ይታያል፣ ይታያል። Come on፣ አይናቅም የአንድ ሰው በጎ አኗኗር። ነገሌን አታይም፣ እንትን church አታይም፣ እነንትናን አታይም፣ ፓስተር እንትናን አታይም። እሱ እኮ እንደፈለገ ነው የሚኖረው። እንደፈለገ ይኑር፣ አያገባንም። በ Bible ላይ ስትመለከቱ እግዚአብሔር አንድ አዳምን ፈጥሮ ነው ግዛ ያለው። እግዚአብሔር ሺህ ፈጥሮ አይደለም ግዙ ያላቸው። ነገር የሚጀምረው ከግለሰብ ነው። ነገር የሚጀምረው ከአንድ ሰው ነው። አንድ በጎ ሰው ከተገኘ ነገ ሁለት ይሆናል። ሁለት በጎ ሰው ከተገኙ ነገ አራት ይሆናሉ። አራቱ በጎ ሰዎች ሲገኙ ከነገ ወዲያ ስምንት ይሆናሉ። ስምንቱ ሲባዙ 16 ይሆናሉ። 16ቱ 32 ይሆናሉ። 32ቱ 50 ይሆናሉ። 50ው ከተማ መነቅነቅ ይጀምራል። ወደ ትውልድ ይጋባል። Come on፣ surprise የሚያደርጋችሁ ከዚህ እግዚአብሔርን በመፍራት ከኖረ አንድ ሰውዬ የጀመረ ነገር ቤቱ ገብቶ ሚስቱን ነክቶ ልጆቹን ነክቶ ከቤቱ ወጥቶ ከተማ ኢየሩሳሌምን ነክቶ ኢየሩሳሌም ላይ የሚያልቅ መሰላችሁ እንዴ? የልጅ ልጆች ታያለህ እኮ ማለት impact ወደ generation፣ ወደ ትውልድ፣ ወደ ልጅ ልጅ ይቀጥላል። አሁን መፍጠር ያለብን revival ምን አይነት revival መሰላችሁ? ከ life የጀመረ፣ ከባህሪ የጀመረ፣ ከአኗኗር የጀመረ። ይሄ revival በሰይጣን መቆም አይችልም። ይሄ revival በተቃውሞ መቆም አይችልም። ከህይወት የጀመረ revival፣ ከኑሮ የጀመረ revival፣ ከመልካም አኗኗር የጀመረ revival ወደ generation፣ ወደ ትውልድ የለም ወይ አንድ አሜን የሚል ሰው? ይቀጥላል። የልጅ ልጅ የደረሰው ነገር የጀመረው ከአንድ ሰውዬ ነው። ከአንድ እግዚአብሔርን ከሚፈራ ሰውዬ የተነሳ እሳት ልበለው፣ የተነሳ መልካም ህይወት ልበለው፣ መልካም አኗኗር ልበለው፣ ከአንድ ሰውዬ ጀምሮ ሰውዬ ጀምሮ በቤተሰብ አቋርጦ ከቤተሰብ አልፎ ከተማ አቀፍ ሆኖ ኢየሩሳሌምን ነክቶ ከኢየሩሳሌም አልፎ የልጅ ልጅ ነክቶ ለካ የኛ አኗኗር የልጅ ልጆቻችንን እጣ ፋንታ ይወስናል። አየህ፣ መልካም መኖር ያለብህ እንዲጨበጨብልህ አይደለም። የሚቀጥል generation አለ። በጽድቅ ሊደረስ የሚገባ በእውነት ሊደረስ አንድ ሰው ይሁንልኝ የሚል ጮኸ አሜን ይበል። Generation መዝሙር 128ን ሳጠናው ከአንድ ሰው የተነሳ revival ለካ አገር ለመቀየር ማህበር አያስፈልገንም፣ ቡድን አያስፈልገንም፣ እድር አያስፈልገንም። አሁን የሚያስፈልገው እግዚአብሔርን በመፍራት ለመኖር የጨከኑ ጥቂቶች ጥቂቶች ይባዛሉ። እመኑኝ፣ ይባዛሉ፣ ይጋባላ። Bible እኮ ሚልኪያስ ላይ እንደሱ ይላል፣ እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ፣ እግዚአብሔርም ከሰማይ አዳመጠ። ለካ ሰው እግዚአብሔርን ፈርቶ ሲያወራ ሰው አይደለም የሚያዳምጠው፣ የሚያዳምጠው ራሱ ፈጣሪ ነው። እግዚአብሔርን የሚፈራ ሰው የመለኮት attention አለው፣ የሰማይ attention አለው፣ የእግዚአብሔር attention አለው። የጌታ ጆሮ ከሱ ጋር ነው። ይታየኛል። አሁን revival የሚያስነሳ ህይወት ይታየኛል። መልካም አኗኗሮች ይታዩኛል። በምድሪቷ ላይ ያለውን በሃይማኖት ቤት ያለውን የገባውን ጨለማ ገፈው የሚያስወጡ በመልካም አኗኗር የሚኖሩ። መዝሙር 128 የልጅ ልጅ የነካ revival። በእስራኤል ላይ ሰላም ይሁን መንግስታት የሚያመጡት አይደለም። እግዚአብሔር የሚፈራ የሆነ ሰውዬ የአገር ሰላም አመጣ። በእስራኤል ላይ ሰላም፣ በእስራኤል ላይ ሰላም። አሁን ታዲያ ፓስተር ሚኪ ምን ልትለን ነው? መልእክቴን ልጨርስ ምላችሁ ይሄ ቤት የተሰራው ይሄ አዳራሽ 2 ዓመት ሆኖ እንዳልሳሳት በቃ ጊዜውን ተውት። የመጀመሪያውን አዳራሽ አፍርሰን ይሄን ስንሰራ ወረዳ ሄደን ፈቃድ አልወሰድንም። ማለት ምንም አይሉንም ብለን ስላሰብን አሮጌውን አፈረስንና ከመጠለያ ጀምረን መስራት ስንጀምር ወረዳ ህገወጥ ግንባታ የሚከላከሉ መጡና ያለ ፈቃድ ነው የሰራችሁ ታቁሙ አሉን። በኋላ እንዴት እናቆማለን? እቺ እኮ ቤተክርስቲያን ነች፣ እዚህ ጋር 14 ዓመት ነበረች። ተከራከርን ነው አቁሙ አትሰሩም አሉን። በኋላ በከለከሉን ጊዜ በኋላ ይሄን ነገር ማስቀጠል ስላለብኝ ክፍለ ከተማ ሄድኩ። ክፍለ ከተማ ሄጄ የክፍለ ከተማው ስራ አስፈጻሚ ወይም የመጨረሻ ሰውዬ ጋር ሄድኩ። ሰውየውን አገኘሁት። እኛ እንደዚህ አይነት ቦታ ለ14 ዓመት ጌታን ስናገለግል የነበረን በሕገ መንግስቱ አምላካችንን የማምለክ መብት የተሰጠን ሰዎች ነን። ለምንድን ነው የሚከለክሉን ብዬ ስል ሰውየው ያለኝ ነገር ለዛሬ ትምህርት ጥሩ ምሳሌ ነው። ጥያቄ ተገቢ ነው፣ ግን ጥያቄ ደረጃውን የጠበቀ አይደለም። ለምን? እኔ የመጨረሻው ሰውዬ ነኝ። የጀመርከው ከመጨረሻ ነው። የሚጀመረው ከመጨረሻ ሳይሆን ከመጀመሪያ ነው። ከመጀመሪያ ጀምርና ወደ መጨረሻ ና እንጂ ከመጨረሻ ጀምር። አሁን ያለው ማህበረሰብ የዚህ አይነት ይመስለኛል። ሁሉ ነገሩ ዓለም አቀፋዊ ሆኗል። ዓለም አቀፋዊ ነው ወሬያችን፣ international ነው፣ አገር አቀፋዊ ነው። አሁን ከአገር አቀፋዊ ወደ ግል አቀፋዊ የምንመለስበት ዘመን ነው። ጩኹና አሜን በሉ። ምክንያቱም አገር አቀፋዊነት ጥሩ ነው፣ international ነው፣ አገር መውረር ነው፣ ትውልድ መውረር ነው። ነገር ግን አገር መውረር የሚቻለው ሰውየው ምን አደረገ? ይሄ ነገር የሚመለከተው የክፍለ ከተማውን የመሬት ስራ አስኪያጅ ነው፣ ተገኝ ይባላል። እሱን ሂድና አግኘው አለኝ። ተመልከቱ ሲመልሰኝ ከስራ አስፈጻሚው ከመጨረሻው ሰውዬ ወደ ስራ አስኪያጁ ወደ ተገኝ፣ ተገኝን አገኘሁትና ኧረ ተከልክለናል ስለው ይሄ ነገር የሚመለከተው የክፍለ ከተማው የግንባታ ኃላፊ ነው። እሱ ወደ ግንባታው ኃላፊ መለሰኝ። የግንባታ ኃላፊውን ሳገኘው ይሄ ነገር የሚመለከተው የወረዳው ግንባታ ክፍል ነው። ከስራ አስፈጻሚው ወደ ስራ አስኪያጅ ተመለስኩ። ከስራ አስኪያጅ ወደ ግንባታ ክፍል ኃላፊው፣ ከሱ ወደ ወረዳ ኃላፊ። ከመጨረሻ ጀምሬ ነበር። ሲመልሱ ሲመልሱ ከመጀመሪያ አስጀመሩኝ። አሁን ከ generation መጀመር አቁመን፣ ከሀገር መጀመር አቁመን፣ ከቤተሰብ መጀመር አቁመን፣ መጀመር ያለብን ከራሳችን ነው። ጩኹና አሜን በሉ። ከኔ ነው መጀመር ያለብኝ። ከኔ ነው መጀመር ያለብኝ። ከኔ ነው መጀመር ያለብኝ። አሁን እንዲመጣ ምናፍቀውን ለውጥ ከኔ ነው መጀመር ያለብኝ። እንዲጸለይ የምፈልገውን ጸሎት እኔ ነኝ። አሁን ምን አለ የሙሉ ወንጌል እናቶች እንዲህ ቢጸልዩ፣ ከሙሉ ወንጌል እናቶች አይደለም መጀመር ያለበት። አሁን መጀመር ያለበት ከራስ ነው። አሁን መጀመር ያለበት ምን አለ እንዲህ አይነት ህይወት በምድሪቷ ላይ በታየ ያልከውን ህይወት፣ የተመኘከውን ህይወት አሁን እነማን እንዲኖርልህ ነው የምትመኘው? እነማን እንዲኖሩ ነው የምትመኘው? ጀምረው ራስህ፣ ጀምረው ራስህ። የገባክ እንዲጀምረው ነው። እግዚአብሔር ያሳየክ እንዲጀምረው ነው። አንድ ጀምራለሁ የሚል ጮኸ አሜን ይበል። ጀምራለሁ፣ ጀምራለሁ። መመለስ ያለብን ይመስለኛል ወደ ኋላ። International፣ አሁን ከ international ከዓለም አቀፍ ቤተ ክርስቲያንነት እንደው ትንሽም ወደ መንደር አቀፍ እንመጣ። ስንት ጎረቤት ሳንነካ፣ ስንት የሰፈር ሰው ሳይድን፣ አካባቢያችን በሙሉ የጠፋ ሆኖ international ዋሽንግተን ዲሲ፣ international እንትን፣ የምን international ነው? አሁን ሰብሰብ ማለት ነው። ወደ ራስ መመለስ ነው። I am sure ራሴን ከለወጥኩኝ ወደ international እየሄድኩ ነው። ያንተ ለውጥ እኮ ለአንተ አይደለም፣ ለትውልድ ነው። ያንቺ እድገት እኮ ለአንቺ አይደለም፣ ለትውልድ ነው። ያንቺ መሻሻል እኮ ለአንቺ አይደለም፣ ለትውልድ ነው። አሁን ዘመኑ አለኝ የሰራዊት ጌታ እግዚአብሔር፣ ምን አለ እንዲህ አይነት ሰራዊት የሚነሳ ብሎ የሚያስብ አይደለም፣ ራሱ ያንን ሰራዊት ሆኖ የሚነሳ ነው። ምን አይነት የጽድቅ ጨካኞች ቢነሱ የሚል አይደለም፣ ራሱ ያ ጭካኔ ኖሮበት የሚነሳ ነው። ምን አለ ትውልዱ ቢሰጥ የሚል አስተያየት የሚሰጥ አይደለም፣ ራሱ ወደ ተለየ መሰጠት የሚገባ። እናንተ ላይ ዛሬ ምሽት ቃል አወጣለሁ። ይህንን ህይወት መውረስ ይሆንላችኋል። ለኢትዮጵያ የተስፋ ጭላንጭል ይታይ ዘንድ፣ ለቤተ ክርስቲያን ተስፋ ይታይ ዘንድ አንድ generation ያስፈልጋል። አንድ ትውልድ ያስፈልጋል። አንድ የለየለት ያስፈልጋል። ጩኹና አሜን በሉ። መመለስ ዘበት ነው። ራሳችንን ሳንለውጥ international መሆን ዘበት ነው። አይሆንም፣ አይሆንም። ራሳችን ላይ የምንሰራበት ጊዜ ነው። በቃ time ኡ ራሴ ላይ የምሰራበት። በነገራችን ላይ ራስ ላይ ስትሰራ የቤት ለውጥ አውቶማቲክ ነው። አትታገልም። ይሄ ታ ብሎ እዚህ ጋር ይለወጣል። እዚህኛው ላይ ስትሰራ የማህበረሰብ ለውጥ አውቶማቲክ ነው። ቤተሰብ ላይ ስትሰራ የማህበር ለውጥ አውቶማቲክ ነው። ማህበረሰብ ላይ ስትሰራ የቀጣይ ትውልድ ለውጥ no problem። ምክንያቱም ቀጣይ ትውልድ መጥቶ የሚገባው ማህበረሰብ ውስጥ ነው። Already የተለወጠ ማህበረሰብ ውስጥ የገባ ሰው የተበላሸ መሆን አይችልም። የተበላሸ ማህበረሰብ ውስጥ የገባ ሰውዬ ቢለወጥ እንኳን በእግዚአብሔር ጸጋ እንጂ የተለወጠ ሆኖ መኖር አይችልም። ስለዚህ ጊዜው ራሳችን ላይ የምንሰራበት ጊዜ ነው። ጊዜ ነው። የገባንን ለመኖር የምንጨክንበት ጊዜ ነው። ከኛ ያልጀመረ ነገር ትውልድ አይነካም። እኛን ዘሎ የሚመጣ ለውጥ የለም። እኛን አልፎ የሚመጣ ይመስለኛል። በጣም ትልልቅ ነገር እናስብ ተብሎ ራሳችንን ከረሳን ቆየን። ራሳችንን miss አድርገናል። እኛ ለእኛ ምንም አይደለም። የሚያገለግል ሰው የሚያገለግለው ማህበረሰብ ነው የሚያስበው፣ ራሱን አይደለም። የሚሰብከውን ስብከት ነው የሚያስበው፣ ራሱን አይደለም። ራሳችንን ጥለናል። የኔ ህይወት፣ የኔ አኗኗር፣ የኔ ነገር ለእኔ ምንም ሆኗል። ስለዚህ የኢትዮጵያ ክርስትና፣ የኢትዮጵያ church ምድራዊ ተጽዕኖ ላምጣ ካለች ወደ ራስ ከመመልከት መጀመር ትክክለኛ አካሄድ ነው። አንድ ሰውዬ ነግሬያችሁ፣ ለዚህ ሐሳብ የሚሆን አንድ መጽሐፍ ቅዱስ ላይ ያለ ሰው ነግሬያችሁ ጨርሳለሁ። ግን ጊዜው አሁን እሱ ይመስለኛል። Distorted family ይዘን international መሆን አንችልም። Distorted life ይዘን blessed የሆነ family መስራት አንችልም።
አንችልም። Distorted family ይዘን የተስተካከለች ሀገር እንዳታስቡ። ያን ይዛችሁ የተባረኩ የልጅ ልጆች እንዳታስቡ። Generational impact ከኛ ነው የሚጀምረው፣ ከ life ኣችን ነው የሚጀምረው። አሁን ከሀገር አቀፍነት ወደ ግል አቀፍ እንመለስ። በቃ አንተ አሁን ሀገር አቀፍ፣ ዓለም አቀፍ፣ ፕላኔት አቀፍ፣ አገር ሰፊ ነች፣ ዓለም ሰፊ ነው። በነገራችን ላይ ራሳችንን ስንጨርስ እናቅፋታለን። ጩና አሜን በሉ። ግን አሁን እኛን ዘለን አንቀፋት ነው። እኛን ዘለን እንዴ እሷስ እሺ ብላ ትታቀፋለች እንዴ? የእሷ አይነት እኮ አያቅፋትም። ማን አንተ የምታቅፈኝ ትለኝ። ለወጥ ብለን ብናቅፋት ነው እጇ መዘረጋው። ክብር ለኢየሱስ ይሁን። ለወጥ ብለን አሁን ራስን መገንባት፣ ራስን መስራት፣ ራስ ላይ invest ማድረግ ቁርጠኛ ነገር ነው። በቃ ቁርጠኛ ነገር ነው። ዘመኑ የእንትን አይነት ነው። አሁን እኛ አሁን ያለንበት ዘመን ልክ እኛ ድሮ ስንቅም የነበረበት ዘመን በጣም wish እናደርግ ጭር ተራ እየቃምኩኝ ዋሽንግተን ዲሲ ገብቼ ነው ማስበው። በተግባር ያለው ጭር ተራ ነው። በ wish ያለው ዋሽንግተን ዲሲ ነው። ዋሽንግተን ዲሲ በ wish ብገባም እኔ ግን ጭር ተራ ነኝ ማለት መሄድ አልችልም። አሁን wish አይደለም፣ ከ wish መውጣት መቻል አለብን። አሁን ራሳችን ላይ በጣም ሰርተን ራሳችንን ለውጠን ገንብተን ዓለምን ሄደን መግጠም አለብን። ጩና አሜን በሉ። ልምከራችሁ፣ ራሳችሁ ላይ invest አድርጉ። እግዚአብሔርን በመፍራት እንዴት መኖር ይቻላል? በሕጉ እንዴት መኖር ይቻላል? ስርዓቱን እየጠበቁ እሱን ማድረግ ነው የሚጠቅመው። አንድ ሰውዬ እኔ አሁን የአንድ ሰውን አሪፍ አኗኗር ማክበር ጀመርኩ። ምን ያመጣል በዚህ ሁሉ የተበላሸ ትውልድ መካከል ማለት አቆምኩ። ያመጣል። ይቀጥል፣ ይቀጥል፣ ይቀጥሉ፣ ቀጥሉ። በጣም በትክክል እየኖራችሁ ያላችሁ ሰዎች አበረታታችኋለሁ። ቀጥሉ። እናንተ ናችሁ መድኃኒቶች። Go ahead, go ahead, go ahead። የአንዳንድ ሰው አኗኗር የክርስትና ሞዴል አይደለም፣ አንከተለውም። እኛ የክርስትና ሞዴል አድርገን የምንወስደው የተጻፈውን ቃልና በምድር የኖረውን ኢየሱስ ነው። የእሱ ሕይወት ተጽፎልናል። እንዴ እንደዚህ መኖር ይቻላል እንዴ? መኖር ይቻል ይሆናል። Ordinary ሆነህ ነው የምትኖረው። ዝም ብሎ ሰው ሆነህ ነው የምትኖረው። በትውልድ መካከል ልዩነት አምጥተህ ማለፍ ከፈለክ ግን life ተከታይ ኖሮት ማለፍ። ኢየሱስ ማንንም ለምኖ አስከትሎ አያውቅም። ኑ ተከተሉኝ በእናታችሁ ብሎ አያውቅም። Impactful life ስላለው ያየው ይከተለዋል። ሲናገር የሰማው ይከተለዋል። የተጽዕኖ ሰው ነው። ክብር ለኢየሱስ ይሁን። አኗኗር። ስለዚህ አሁን አንድ ምክር ልምከራችሁ ደስ የሚል በቃ በዚህ ልዝጋው፣ በዚህ ልዝጋው። Bible ላይ ያቤጽ የሚባል አንድ ሰው አለ። አንደኛ ዜና ምዕራፍ 4 ቁጥር 9ና 10 ላይ ያቤጽ የሚባል ሰው አለ፣ እንዳትረሱ። አሁን የያቤጽ አይነት ቅኝት ውስጥ እንግባ። ያቤጽ እናቱ በጣር ነው የወለደችው ይላል። በጣር የተወለደ ነው፣ በጭንቅ የተወለደ ነው ያቤጽ። ክብር ለኢየሱስ ይሁን። ይሄ በጣም ነው ደስ የሚለኝ። አንደኛ ሳሙኤል ምዕራፍ አንደኛ ዜና ምዕራፍ 4 ከቁጥር 9 እስከ 10 ቴዲ አንብበው።
ያቤጽም ከወንድሞቹ ይልቅ የተከበረ ነበር።
ቀስ በቤተሰቡ መካከል እጅግ የተከበረ ሰው ነበር። ማ? ያቤጽ። እንዳትረሱ respected ሰው ነው። Family ው የሚያከብረው ሰው ነው ያቤጽ። Like it, like it። አሁን የቤቱ የመጀመሪያ ልጅ ሆኖ አይደለም የሚከበረው፣ የቤቱ ገቢ በሱ በኩል ስለሚመጣ አይደለም። መንፈሳዊ ሰው ስለሆነ ያቤጽ በወንድሞቹ መካከል የተከበረ ሰው ነው። በነገራችን ላይ ማያቃችሁ ስለማያቃችሁ ሊያከብራችሁ ይችላል። ሚያቃችሁ ካከበራችሁ ግን ያ ክብር እውነተኛ ያውቃችኋል። ያቤጽ ዛሬ ልምከራችሁ፣ የዚህ ሰውዬ life style እንከተል። Why? ይቻላል። በእርግጠኝነት ምነግራችሁ አሁን ቤተሰብ መለወጥ፣ አገር መለወጥ፣ ትውልድ መለወጥ የሚለውን ነገር ፎርሙላው ራስን መለወጥ ነው። በቃ ይሄ ነው ፎርሙላው። በቃ ይሄንን logic ነው መጠቀም ያለብን። እኔ ልክ ስሆን ቤቴ ልክ ይሆናል። በቃ ቤቴ ልክ ሲሆን ጎረቤት ልክ ይሆናሉ። ጎረቤት ልክ ሲሆን ሰፈር ልክ ይሆናል። ሰፈር ልክ ሲሆን ወረዳ ልክ ይሆናል። ወረዳ ልክ መንግስትም እኮ እንደዚህ ነው ያዋቀረን። አገር የሚመራው መንግስት እኮ ድፍን ኢትዮጵያን አይመራም። ወረዳም ይመራለታል። ትንሹን ህዝብ ሰብስቦ ይመራለታል። ሰፋ ያለውን ክፍለ ከተማ ብሎ ይመራል። በዛ ስንል ክፍለ ከተማ፣ በዛ ስንል አዲስ አበባ መስተዳደር means በየደረጃው ነው የሚመራን። ስለዚህ እድገትም ደረጃ አለው፣ ለውጥም ደረጃ አለው። ነው ያቤጽ ጋር ልምጣላችሁ። ያቤጽ ለምንድን ነው የተከበረ? ያቤጽ ምክንያቱ ቴዲ ይቀጥል።
እናቱም በጣር ወልጄዋለሁና ብላ ስሙን ያቤጽ ብላ ጠራችው።
እሺ።
ያቤጽም እባክህ መባረክን ባርከኝ።
ቀስ ቴዲ፣ ባርካቸው አላለ። አያችሁ life እንዲህ ሲሆን ጥሩ ነው። በረከቱን ቀድመን እኛ እንቀበል፣ ከዛ ቀጥለን ለትውልድ ይዘን ያቤጽ መባረክም እኛ እንኳን ችግራችን ነው፣ ለውጣቸው ነው ጸሎታችን፣ ለውጠኝ የለም። ስለዚህ የጸሎታችን perspective ራሱ ትውልድ ነው፣ አገር ነች። ያቤጽ የጸሎቱ target ራሱ ነው። ተንበርክኮ ባርከኝ፣ እኔን ባርከኝ። ቀጥሎ እጅ በኔ ላይ ትሁን። Selfish ነው አይደለም። ለራሱ የሚጸልየው ራስ ወዳድ ስለሆነ አይደለም። የቤተሰቦቹ ባርኮት እነሱ እሱን ማክበራቸው የተያያዘው እግዚአብሔር በሱ ላይ ካመጣው ለውጥና በሱ ላይ ካመጣው ባርኮት የተነሳ ነው። That is why ቤተሰቦቹ ያከብሩታል። Why? የእግዚአብሔርን በረከት በሕይወቱ ይጠራል። እጅ በላዬ ላይ ትሁን ይላል። እንዳልበድልህ ከክፋት ጠብቀኝ ይላል። ያቤጽ ጸሎቱ ራሱ ላይ ነው። Focus ኡ ራሱ ላይ ነው። ለመለወጥ የሚያስበው ራሱ ነው። ከዚህ የተነሳ ሁለት ጥቅሶች ይገርሙኛል። አንደኛ በቤተሰቦቹ መካከል የተከበረ ነው የሚለው ነገር ይገርመኛል። ለምንድን ነው የተከበረ ብዬ ሳስብ ሰውየው በጸሎትም ራሱ ላይ invest ያደርጋል። ሰውየው በሆነ ነገር ራሱ ላይ invest ያደርጋል። ስለዚህ ያቤጽ ጸሎቱን ካያችሁት ራስ ተኮር ነው። ቀጥሎ አገሬን አስፋ። አገሬን ያስፋ ያለው መቼ ነው? ባርከኝ ካለ በኋላ ነው። አገር ከኛ ባርኮት ውጭ አትሰፋም። አገር ከኛ ባርኮት ውጭ አትለወጥም። እኛ በጣም በጣም የምናሳዝነው እንደ አገልጋይም እንደ ክርስቲያንም ታውቃላችሁ፣ ስንጋጭ ራሱ ስንጣላ ሁለት ሰዎችን ልትሸመግሉ መካከላችሁ ስትገቡ አጥፍቼ ተጣላን አይልም። አጥፍታ መቼ ነው ራሳችንን የምናየው? መቼ ነው ለራሳችን የምናስበው? እኔ አሁን አንድ ነገር በጣም እርግጠኛ ነኝ። ራሴን እስካልጠቀምኩ ድረስ እናንተ እንደማልጠቅም እርግጠኛ ነኝ። ከጠቀምኩም በጣም አሳዛኝ ጠቃሚ ነኝ። እኔስ more ራሴ ላይ በሰራው ቁጥር እናንተ ላይ እንደምሰራ አውቃለሁ። More እኔ ባወቅኩ ቁጥር እናንተ እንደምታውቁ አውቃለሁ። ስለዚህ የተጽዕኖ መነሻው እኔ ነኝ፣ መቀጠያው ቤቴ ነው፣ ከዛ ማህበረሰቡ ነው፣ ከዛ ቀጣዩ ትውልድ ነው። ስለዚህ ይህንን line ጠብቀን ካልሄድን፣ ከኛ ካላስጀመርነው፣ ከኛ የማይጀምር ነገር ሁሉ አገርንም ትውልድንም መንካት አይችልም። ስለዚህ ያቤጽ በጣም ራሱ ላይ focus ያደረገ ሰው ነው። ባርከኝ ይላል፣ ጠብቀኝ ይላል፣ ለውጠኝ ይላል፣ ቀድሰኝ ይላል፣ እርዳኝ ይላል፣ አግዘኝ ይላል። ስለዚህ ወደ family ው ስትገቡ በቤተሰቦቹ መካከል የተከበረ ነው። ወደ አገሩ ስትመጡ አገሬን አስፋ። አገሩ ከሱ ባርኮት ጋር የተገናኘ መስፋት እንደሚሰፋ ሁሉ ያውቃል። ስለዚህ ሰውየው አገራዊ እይታ አለው፣ generational view አለው። ግን ያንን generational view ለማስፈጸም የሚጣጣረው እኔን ባርከኝ እያለ ነው። ያንን ለማስፈጸም የሚጣጣረው እኔን ጠብቀኝ እያለ ነው። Focus ኡ አገርን አስፋ የሚለው እሱን ዘሎ አይደለም፣ እሱን አልፎ አይደለም፣ እሱን ትቶ አይደለም። ስለዚህ በእርግጠኝነት የምነግራችሁ ራሳችንን የረሳ vision ነው ያለን።
ለኛ ያላሰበ ራእይ ነው ያለን። በቅድሚያ አንድ ነገር ልንገራችሁ። እኛ የኢትዮጵያ አገልጋዮች በክብር ጨርሰን በውርደት የምናቆመው ለምንድን ነው? ጣፍጠን ጀምረን መረን የምንጨርሰው ለምንድን ነው? Reason ኑ ራሳችን ላይ አንሰራም። ከዛ እኔ ጥሩ አይደለሁም፣ ጥሩ ቤት ፈልጋለሁ። እኔ መጥፎ ነኝ፣ ምርጥ ሚስት ከየት ትምጣ? Blessed ልጆች፣ ጠዋት ጠዋት እየተነሳው blessed ልጅ ነህ፣ blessed ልጅ ነህ። ልጁ በ blessed ልጅ ያየኛል። አባቴ ስንት ሰዓት ነው የሚገባው? አባቴ ከሰው ጋር ያለው communication ምን አይነት ነው? እናቴን እንዴት ነው የሚያዋራት? ያየኛል። ይሄ ልጅ የኔ ውጤት ነው። የኔ አኗኗር የእሱን ሁኔታ ይወስነዋል። እኔ ሁላችሁ አሁን በጣም በጣም ብዙ calculation፣ ብዙ vision፣ አገር አቀፍ ነገር አቁመን በቃ ዛሬ ግል አቀፍ ላይ ራሴን አቅፌ አይነ እኮ ትተርፋለህ። ክብር ለኢየሱስ ይሁን። ራስን እኮ አቅፈህ ከኖርክ ለሆነ ሰው ጥቅም ነህ። ጥቅም እኮ ነህ። ራስን build ካረክ ለሆነ ሰው እኮ ትተርፋለህ። የኔ እኮ ግንባታ ለእኔ አይደለም። Somebody ከኔ ግንባታ ይካፈላል። Somebody ከኔ blessing ይካፈላል። እኔ ለእኔ አይደለውም። ግን አሁን በጣም ሰፋፊ ነገር ሆነ ምናስብ። ትንሽ አታስብ ወገኖች። ትልቅ ማሰብ ይኸውላችሁ፣ አሁን ትልቅ ማሰብ ጥሩ ነው። ትልቅ ማሰብ ጥሩ ሆኖ ትልቅ ግን የብዙ ትንንሽ ነገሮች ድምር ነው እንጂ ብቻ ትልቅ የለም። እኔ በደንብ ልንገራችሁ፣ በደንብ ልንገራችሁ። አሁን አንድ ሰባኪ ምን አለ? ቤት ስትጸልዩ በራችሁን ቆልፋችሁ አትጸልዩ፣ ልጆቻችሁ ይዩዋችኋል። ምክንያቱም ልጆቻችሁ ሲያዩዋችሁ፣ ደቀ መዛሙርቶች እኮ ጸሎት አስተምረው ያሉት ሲጸልይ አይተውት ነው። ምንድን ነው ይሄ ነገር አሉ። ሲጸልይ አዩት አዩትና ሲመለስ ንገረን እስቲ ይሄ ነገር። ምክንያቱም ቀን ቀን ያለው ውሎ powerful ነው። ይሄ ነገር የዚህ ሚስጥር ሳይሆን አይቀርም። Means የሚታየው ነገር ነው impart። ስለዚህ ራሳችንን መገንባት በጣም አስፈላጊ ነው። የመጀመሪያው ነገር ልንገራችሁ፣ ራስን ለመገንባት ቤተ ክርስቲያን፣ አሁን ቤተ ክርስቲያንም ቢሆን አገልግሎቷ ሰው የሚሰራ ያልሆነው ጅምላ አቀፍ ስለሆነ። ለምን ካላችሁኝ ቤተ ክርስቲያን እችን ስሙን የ individual value አልገባትም። ታውቃላችሁ፣ እንደ ኢትዮጵያም እኮ የአንድ ሰው value አልገባንም ገና። ራሱ ምሳሌዎቻችን እንደሱ ናቸው። አንድ ሳር ቢመዘዝ ቤት አይፈርስም አይነት ምሳሌ እኮ ነው ያለው። አንድ ችቦ ብቻውን አይቆምም። Means አንድ ነገር ምንም አያመጣም፣ ያመጣል። አሜን፣ ያመጣል። አንድ ሰው ክብር እንዳለው ካልገባን፣ አንድ ሰው ሲጠፋ ካልፈለግን፣ ነገር ልንገራችሁ፣ ልክ አሁን ይህን passion ኤ እንደዚህ እየጮህኩ እንደዚህ ያልኩ ማስተምረውን ትምህርት ለአንድ ሰው አስተምረዋለሁ። ጌታ ኢየሱስ ክርስቶስ አዲስ አራት ወንጌላት ላይ መታችሁ ስታነቡ ዮሐንስ ወንጌል 4 ላይ ከአንድ ሴት ጋር ነው ረዥም time ያጠፋው። አንድ ሴትዮ አይቺ ምንም አታመጣም ብሎ አላለፋትም። አይቺ አንድ ነች፣ ምን አሁን እቺን አስተማርኩ እንደው ድካም ነው። ያ nation እኮ የአንድ ሰው ድምር ነው። Nation ማለት በአጭሩ ብዙ አንድ ሰው ማለት ነው። ብቻውን nation የት አለ? ብዙ አንድ ሰው ነው nation። የአንድ value አሁን እኛ የማህበር አስተሳሰብ ነው ያለው። Mega ነው አስተሳሰባችን። እራሱ እኮ mega ም አንድ ሰው ሲከበር፣ አንድ ሰው ሲገለገል፣ አንድ ሰው ደቀ መዝሙር ሲሆን፣ አንድ ሰው ሲተከል፣ ይሄ ተደምሮ ነው mega የሚሆነው። አሁን ተመልከቱ፣ ጊዜ ሰጥቶ ያወራታል። ጊዜ ቁጭ ቁጭ አድርጎ አመት ባሎች ነበሩሽ፣ አሁን ቤትሽ ያለው ባልሽ አይደለም፣ እናንተ ስግደት በዚህ ነው ትላላችሁ። አንድ ሴትዮ ነው ያገለገለው። ልክ ሊጨርስ አካባቢ እንስራዋን ቁጭ አድርጋ ሄደች። ስትመለስ ትውልዱን አመጣች። ለካ ትውልድ የመጣው ከአንድ ሰው
አሜን።
እኛ አዳራሽ ሙሉ ሲሆን ደስ ይላል። Nation, what is nation? አንድ ሰው ምን ያመጣል? እግዚአብሔር ኢየሱስ ክርስቶስን ያመጣው፣ እስራኤል የምትባል አገር የፈጠረው አንድ የ75 ዓመት ሰውዬ ይዞ አይደለም። ጥርቅም አድርጎ ይዞት አጋር ጋር ሲገባ እያወጣው፣ ና ውጣ ሚስት አይደለችም እያለ እየጎተተ እኮ ነው። ክብር ለኢየሱስ ይሁን። አንድ ሽማግሌ እድሜውን ሳይንቅ፣ ጉልበቱን ሳይንቅ እሱን ተንከባክቦ ይዞ አገር ጋር ደረሰ። አንድ ሰው ነው church የአንድ ሰው value አልገባንም። እኛም የአንድ ሰው value በጣም discourage እንሆናለን። ብቻችንን የጽድቅ ሕይወት በመኖር ጉዳይ discourage፣ አይ አንችልም፣ ድካም ነው፣ አብዛኛው የለም እና አብዛኛው ከሌለ አብረን እንሂድ። ቅድም እንደነገርኳችሁ የክብሪቷን ታሪክ እንዳትረሱ። እስቲ አሁን ይህን መብራት እናጥፋ፣ ጨለማ ይህን አዳራሽ ይሙላ፣ አንድ ክብሪት ልጫር፣ አይን ሁሉ ወደ እሷ ይመጣል። ጽድቅ ብዙ ሲሆን አይደለም ያሸንፈው። ጽድቅ ሲጀምር አሸናፊ ነው። ሲኖር አሁን በጣም አንድ ሰውን የማገልገል፣ አንድ ሰው ላይ ዋጋ የመክፈል